የኔ ጸባይ ሰናይ፣ የኔ ቆንጆ ከሁሉ በላይ ውብ አይናማ ምግባር።
ሰላም፣ እንዴት ናችሁ ውድ ተመልካቾቼ? እኔ ያለሁላችሁ ሰላም ነኝ። እንዴት ናችሁ? ጤናችሁ ይጠበቃል? ተማሪው፣ ሰራተኛው፣ ሁላችሁም ሰላም ናችሁ? ፈታ ያላችሁ ነው? በጊዜያችሁ በስራችሁ የጠነከራችሁ ነው ወይ? እኔ እንግዲህ ይኸው ለእናንተ ወገም አድርጌ ፈታ የሚያደርጋችሁን ነገር እያዘጋጀሁላችሁ ነው። ዛሬም ደግሞ እንደተለመደው በጣም ፈታ በሚያደርጉና አንዳንድ ደግሞ ያው መረጃዎችን በማቀበል ደረጃ ያክል ቪዲዮችን ይዤላችሁ ቀርብ ያለው። ግን ቪዲዮን ከወደዳችሁት like ማድረግን እንዳትረሱ፣ እንዲሁም ለቻናሌ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። ቪዲዮን እስከ መጨረሻ ድረስ እንዲመለከቱልኝ በክብር ጋብዛችኋለሁ። ወደ ቪዲዮ ቀጥላለሁ።
የኔ ጸባይ ሰናይ፣ የኔ ቆንጆ ከሁሉ በላይ ውብ አይናማ ምግባር ዘናች፣ በልቤ ላይ አንዴ ነግሰሻል፣ የደም ስሬን ተቆጣጥረሻል። በአንድ ትምህርት ቤት ስንማር ያኔ ወድጃት፣ ይዤው እኖራለሁ አንዱን ልቤን አስረክቢያት። በእስክርቢቶ ሰበብ አልጽፋለኝ ልበል ብዬ ስንት ያስቤ ነበር ለማናገር ውድዬ።
እሺ ከዛስ ሌላ የለም እንጂ? ይሄ እኮ ስድ ንባብ ራሱ ዜማ አለው በጣም ከዚህ ዘፈን አንጻር ማለት ነው። እና ኧረ በስመ አብ ከባድ ነው ብቻ በጣም እውነት። ቀጥታ ግጥሙን እያነበበ ነው የሚመስለው። በዛ ላይ ደግሞ የሆነ ትረካ ነገር እንጂ ለትረካ ራሱ ድምፁ ባይሆንም ግን ያው ትረካ ነገር ነው እንጂ የሚመስለው ዘፈን አይመስልም ጭራሽ ማለት ነው። እና አንዳንዴ ቦታችሁ ላይ ቦታችሁ ያለውን ቦታ ላይ ባትገኙ ጥሩ ነው። ዘፋኝ እንድትሆኑ ማትችሉ ሰዎች ዘፋኝ ባትሆኑ ጥሩ ነው።
ሰላም። ዜና መርዶ፣ ወደ ሀገር ውስጥ እንዳይገቡ እገዳ የተጣለባቸው ሌሎች እቃዎችን ለጊዜው ወደ ጎን ገሸሽ አድርገን ስለ human hair እናውራ። ዞማ ዞማ ፀጉር ያላቸው ሴት ልጆች ያላችሁ ወላጆች ልጆቻችሁን ትምህርት ቤት ወይ ራሳችሁ አድርሱ፣ ካልሆነም guard ቅጠሩላቸው። አገራማን ብላችሁ ማታ ቤት ስትገቡ መላጣ ልጅ እንዳታገኙ። አሳቻ ሰዓት ጠብቀው ፀጉር የጠበሸባቸው ሴቶች ልጆቻችሁን እንዳይላጩላችሁ። ውስኪውም አይግባ እጠጣለሁ ጠላ፣ ሽቶውም ይቅርብኝ ሰርዲንም አልብላ፣ ለ human hair ኡ ነው የጠበበኝ የጨነቀኝ መላ። የሚያዝንልን አካል ቶሎ መላ ያምጣ፣ አይናችን እያየ አንሆንም መላጣ ብለዋል። ጭቁናን ሴቶች ሆይ እኛ ልብ እንጂ ፀጉር ስለማናይ አያንጠላችሁም። አይዟችሁ፣ ለጊዜው ገርቡ፣ ያለውን ይባርክላችሁ። እስከዛ ድረስ ወስከንቢያ ተጠቀሙ።
አሜን።
እዛ ነው ኤልሳቤት።
ኤልሳቤት ይሻላል።
ኤልሳቤት በጣም ቀላሽ ኢትዮጵያዊ ነሽ?
አቅልተው ወልደውኝ ነው።
እንጂ ኢትዮጵያዊ ነሽ ሙሉ በሙሉ?
ግማሽ።
ግማሽ ማለት?
ራሻዊ በእናቴ።
ሩሲያ፣ ራሽያ። ኢትዮጵያ ስንቱ እንደምታስተዳድር አየህ። ምን ነው ቦታችሁ የምታመጡበት ያለው ለእኛ ሳይበቃ እንደገና ከዛ ድረስ።
ለምን አታሳየውም ታዲያ?
እንግዲህ በቪዲዮ ላይ እየተመለከታችሁት ያላችሁት ሄኖክ ድንቁና ሚስቱ በሀናን ዳቦ ቤት መሸጫ ውስጥ ሆኖ የገጠማቸው ግርግር ነው። ሰውየው ሰርቀሽኛ ላይ stuff እነዛ ነገር እያራመደ በጣም ያው ግርግሩና አባብሶት ነበረ። እናም ሄኖክ ድንቁም ደግሞ I'm sure እሷ እንደዚህ ነገር አታደርግም፣ እሷን አውቃታለሁ እኮ ምናምን ያለ ለእሷ እየተከራከረ አይነት ነገር ነው። እና እስቲ ቪዲዮን በደንብ እዩት።
ለምን አታሳየውም ታዲያ?
ደስ ይላል። አለቃቀሷ ከ low pitch ወደ high pitch ነው ሄዶ እና ብቻ ፈታ ታደርጋለች። ያው እንግዲህ ቪዲዮ እንደተመለከታችሁት ነው። ቪዲዮ ላይ ያያችኋት የቴዲ አፍሮ ሚስት አምለሰት ሙጬ ናት። ያው በጣም መነጋገሪያ የሆነ ቪዲዮ እና ያው ብዙ ሰው የተቀባበለው ቪዲዮ ነው። ይህ ምንድነው የ10 ዓመት anniversary ያቸውን ያከበሩ የነበረበት ሰዓት ላይ የተነሱት ያው የፎቶ ፕሮግራሞች ናቸው እነዚህ። እና ያው እንግዲህ በዚህ ሁኔታ ላይ ያየነው ነገር ምንድን ነው? አራተኛ ልጃቸውን እሷ እርጉዝ ናት እና እንኳን ደስ አላችሁ፣ እንኳን ለዚህ አበቃችሁ፣ ከዚህ በላይ ትዳራችሁን አጣፍጦ ጨምሮ ፍቅር በፍቅር ላይ ፍቅር በልጅ ላይ ልጅ። በቀጣይ ቪዲዮ ደግሞ ምንድነው አንድ ድንቃ ድንቅ መዝገብ ላይ የተመዘገበች በኢትዮጵያ ውስጥ የምትገኝ በደቡብ ክልል የምትገኝ በቁመት በጣም አጭር በቁጥር ሲገለጽ 61 ሴንቲሜትር የምትሆን ያክል ናት እና እሷ በዚህ ቁመት ላይ ሆኖ ግን ያው ወልዳለች። ይሄ ደግሞ በዓለም ላይ ያለ ግርምት የሚፈጥር ነገር ነው እና ተመዝግባለች። እና ደግሞ በዚህ ሴት ብዙ የሆኑ ያው ስጦታዎችን ምናምን ነገር ይዘው ቀርበዋል። ሽልማትም ቀርቦላታል። እንዲሁም ምስክር ወረቀትም ሰጥቷታል። እስቲ ደግሞ እሷን አይተን እንመለስ።
ምን አይነት ነው የደስታ ስሜቱ? ምን ይመስላል?
Tana ubba aybinne xayin a diyoogee lo'ees.
ለእኔ ምንም ነገር ጠፍቶ እሷ በመኖሯ ብቻ በጣም ደስተኛ ነኝ።
1.7 ኪሎግራም ነች። የህፃኑ ቁመት አሁን ካለው ከእድሜው አንጻር comparable፣ እጇም አጭር ነው፣ እግሯም አጭር ነው። ልጇን ደግሞ በራሷ ብቻውን መሸከም ስለማትችል እርዳታ የሚያደርግ ሰው ያስፈልጋል፣ የሚሸከም ሰው ያስፈልጋል፣ የሚያጥብ ሰው ያስፈልጋል ህፃኗን። ይህንን ደግሞ ለማድረግ ወልዶ at least ያየ ሰው፣ ጠና ያለ ሴት ቢሆን ይመረጣልና ለዛም እርዳታ ወይም የሆነ የሚቀጠር ሰው ሊያስፈልግ ይችላል። በዛም የሚሰራ ሌላ አካል ቢኖር።
እቺ ልጅ የዓለም ሪከርድ ነች። አሜሪካ ብትሆን አውሮፓ ብትሆን የሻሌ ወርቁ multi millionaire ነው የምትሆነው እና እኛ የራሳችንን ድርሻ ተወጥተናል። ነገር ግን ፎቶ ላይ እንደምናየው በኋላም ገብተን እናያታለን። ሰላማዊ ልጅ፣ ጤነኛ ልጅ፣ ደስ የምትል ቆንጅዬ ልጅ ነው እና የተገላገለችው። በጣም ደስ ብሎኛል። I'm so happy.
እንግዲህ የሻሌን እንደተመለከታችኋት ነው። እንኳን ማርያም ማረች ብለናል። እና ደግሞ ያው በቪዲዮ ላይ እንደተመለከታችሁት በኦፕሬሽን ነው የተገላገለችው። እናም ደግሞ ያው ካላት ከ physical condition አንጻር ደግሞ ልጇን ያው ከፍ እያለች ስትሄድም በዚህ ሰዓትም በደንብ ለመያዝ አይመቻትም። እንዲሁም ሴት እንደመሆኗም እና ከብዙ condition አንጻር በጣም እርዳታ ያስፈልጋታል የሚል መልእክት ነበር ያስተላለፉት። እናም ለዚች ድንቅ ሴት፣ ኢትዮጵያን ለምታስጠራ ድንቅ ሴት ሁላችንም የበኩላችንን እርዳታ ብናደርግ እላለሁ። እኔ በበኩሌ ባለኝ chance ያው አስተላልፌያለሁ። እናም እናንተም ተረባረቡላት። የዛሬ ቪዲዮ እነዚህን የመሳሰሉ ድንቅ ቪዲዮዎች ነበሩ። ከኔ ጋር ስለቆያችሁ እጅግ በጣም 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 አመሰግናለሁ። ቪዲዮን ከወደዳችሁት like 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 ኣችሁን አትንፈጉኝ። እናም ደግሞ አስተያየትና ምክር ካላችሁ ደግሞ comment ላይ ጻፉልኝ። ይሄን ብታደርጊ የምትሉትን ነገር comment ላይ ጻፉልኝ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ የቻናሌን ተደራሽነት አስፉልኝ እያልኩኝ እማጸናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ bye bye። እወዳችኋለሁ።